ሰላም ሰላም፣ ውድና የተከበራችሁ ውድ የጎጃም ሚዲያ ተከታታዮች ወይንም የውሎ ገብ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት በየዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኞላችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያልናችሁ ሰዎች ቤተሰብ ሁኑ። አዲስ ነገር በመለቅ የሚደርሳችሁ ይሆናል። መጥቻለሁ። ቤተሰቦች like like እያደረጋችሁ ቪዲዮውን ከወደዳችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እናመሰግናለን። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት በየሰዓታችሁ አቆጣጠር እንዴት ናችሁ? ሰላም ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ወደ ሜላት መጥቻለሁ ማለት ነው። ሜላት እንግዲህ የህዝቡን ቅሬታ ወይንም ደግሞ የህዝቡን እንግዲህ ያው ጥያቄ ተቀብለሽ እንግዲህ በጥሩ ነገር በመምጣትሽ በጣም ደስ ብሎናል። ምክንያቱም ህዝብ በጣም ተቆጥቶ ነበር ሩታዬ ላይ ያለውን ነገር የምትነጋገራቸውን ነገሮች በዛ ደግሞ ትናንትና ደግሞ በዚህ መልኩ መጥተሽ ደግሞ ሳይሽ በጣም ደስ ብሎኛል። አዎ የህዝብን ቅሬታ ወጥቶ ያው ይቅርታም ባይጠይቅም ወጥቶ በጥሩ ነገር ተቀይሮ ተሻሽሎ ያ ሰው ከመጣ በጣም ትልቅ ነገር ነው ብለን ነው እንግዲህ የምናስበው እና በጣም ጥሩ አድርገሻል። እኔም ለአራተኛ ጊዜ ነው ቪዲዮ ስሰራ ተይ ጥሩ አይደለም ሜላት፣ ለምንድን ነው እንደዚህ የምታደርጊ? ትልቅ እህት እናት ማለት ናት። ይሄ ነገር ጥሩ አይደለም፣ ተይ ወደ ፍቅር ተመለሽ። ፍቅር ነው የሚሻለው። ፍቅርን የመሰለ ነገር ትልቅ ነገር የለም። ፍቅርን ስበኪ እንጂ በዚህ መልኩ አትምጪ፣ ተይ ጥሩ አይደለም፣ ይቺ ነፃ ልጅ አሳልፈሽ አትስጪ ምናምን ባልኩት እንግዲህ የህዝቡን ቅሬታ እንግዲህ ተሰምታ ትናንትና እናቶች ምናምን ብላ እንግዲህ ትናንትና በገበያ አይታችኋል። እንግዲህ ትንሽ ያው ቪዲዮም ትንሽ የሆነ በዝቶበታል። ይሄ ምናምኑ ምናምኑ ስለበዛ ጥርት ያለ ነገር ስለሌለው ነው እንጂ ታምሌሉም እንደዛው ስለሆነ ነው እንጂ ያው እንግዲህ በሂደት ቀስ እያለች እኔም ራሱ የሆነ የሆነ ነገር በፊት ስትናገር እቺ ልጅ አዲስ ሆና ሊሆን ይችላል። መቼም ወደው ስንመጣ ብዙ የምንሰራቸውን ነገር ማናውቅ ሰዎች አለን። ከጀርባ ሰው ተለለን እንደዚህ አድርጉ እንደዚህ አድርጉ የሚል ሰው ከሌለ ከባድ ነው የቻናል ነገር። ብቻችሁን ለመስራት አትችሉም። ገባችሁ? ጥያቄ ያስፈልጋል። ላዚም ደግሞ ያንንም ሰው ሁናችሁ ሰው ጋር መተዳደር ስትችሉ ጸባይ ሲኖራችሁ ነው ጠጋ ብላችሁ ጠይቃችሁ የምትረዱት እንጂ እየተነጫነጫችሁ በቅናት ታምጻችሁ በቅናት ሞልታችሁ ከሆነ ማንም ሊያስረዳችሁ አይችልም። ማንም ሰው ደግሞ እናንተ መጥቶ ሊያስረዳችሁ ወይንም ደግሞ የእናንተን ጸባይ ሊያስታምም አይችልም። እናንተ ባለ ጸባይ ስትሆኑ ሰውን ጠይቃችሁ እንዴት እንዴት አድርገን ነው የምንሰራው ብላችሁ ሰውን የምትጠይቁት ጸባይ ሲኖራችሁ ሰዎችን ስም ባለማጥፋት ስትንከባከቡ ወይንም ደግሞ ስትረዱ እንጂ ዝም ተብሎ አይደለም። ስለዚህ እንግዲህ በጥሩ ሁኔታ ስለመጣሽ ሜላት፣ አዎ ቀጥይበት፣ ደግሞ እንዳትፈርሺ ቀጥይበት። የሰው ወሬ አትስሚ፣ እህትሽን አሳልፈሽ አትስጪ። እህትሽ እንደዚህ አትበይ ብለንሻል። እህትሽ እህትሽ ናት። ጣት ገማ ተብሎ ተቆርጣ ስለማትጣል ያው ናችሁ። አህያ ቢራገጥ ጥርስ አይሳበርም የሚባል ነገር አለ። ስለዚህ እውነታውና እውነታው ይሄን የብቻ ነው። ሲቀጥል ደግሞ የምታዳምጡኝ ከሆናችሁ የአብርሽዬና የሩታዬ አድናቂ የሆናችሁ ሁላችሁም እየተወዛገባችሁ ነው ያሉ። ሁላችሁም አዳምጡ። እሱ ምንድን ነው ካላችሁ ትናንትና አብርሃም ያለው ሽማግሌ የምልክበት ቀን ደረሰ ደረሰ ነው እንጂ ያለው እኮ ቀኑን እኮ ቆርጦ እኮ አልተናገረም። ቆርጦ ተናገረ ወይ ቆርጦ አልተናገረም ወይ ምናምን እያላችሁ ብዙዎቹ እየተወዛገባችሁ ስለነበረ ማለት ነው። ይሄ ደግሞ ቀስ ብላችሁ ሁሉ ነገር በሂደት ነው። እኔም እናንተም ሁላችንም ስንጠብቀው የነበረው ነገር እንግዲህ ትናንትና አብርሃም ተናግሮታል። ስለዚህ ቀስ ብላችሁ እናንተ ከእነሱ ደግሞ እስከምንሰማ ድረስ በሂደት ነው እንግዲህ ደረሰ የምንልክበት ቀን ታወቀ ሳይሆን ያለው ደረሰ ነው ያለ እንጂ በዚህ ቀን እልካለሁ በዚህ ቀን ነው የሚሄዱት ሽማግሌ ብሎ እኮ አላለም እኮ። ይህንን በደንብ አድርጋችሁ ማዳመጥ አለባችሁ። ለምን ለእናንተ እንድትረጋጉ ደግሞ ይህን ስላችሁ አትደናገጡ። ምንድን ነው እንደዚህ በርታ በሉ ጠንከር በሉ እንጂ እንደነሱ እንዴ ምንድን ነው? ይህን ካልኳችሁ ደግሞ እንግዲህ ሜላት ቀጤበት ነው የምለው። በጥሩ ነገር ነው ቶሎ በጥሩ ነገር ከመጣሽ ዛሬ መጣለኝ ሜላት ሜላት ይባላሉ ብላ አንድ ወንድማችን ጋር ደግሞ ከቻቻ ብለዋል። ወይ ጉድ፣ ወይ ጉታጀራዎች፣ ወይ ጉታጀራዎች አልተቻላችሁም እኮ እነ ድምቀቶች ምንም አልተቻላችሁም። እና በጣም ደስ ይላል። ምናልባት ባልሳሳት 77 ላይ ነው መሰል subscribe ያለው ገና ወንድማችን ነው፣ አበረታቱት። ሜላቱ ትባላለች፣ በጥሩ ሁኔታ ትገኛለች ብሏል። ምንም እኮ አልሆነችም ጋሽዬ፣ እስር ቤት አልገባችም።
እንደገና ደግሞ ውጭ ሀገር ሄዳ እኮ የሆነ ነገር ሆና እኮ አልመጣችም። ጥሩ ናት እኮ፣ በፊትም እኮ ጥሩ ሁኔታ ላይ ነው የምትገኝ አይደል እንዴ? ስለዚህ ማለት እያበሰርከን እንደሆነ እየነገርከን እንደ ጥሩ መሆኗን ብዬ ነው እንግዲህ ልልህ የመጣሁት። እና ጥሩ ነች እሷ። ምን ሆነች እንዴ? እሷ እኮ ጦርነት ከፍታ እኮ የነበረችው እኮ ገዛ እህቷ ጋራ እናት አባቷ ልጅ ጋራ ለህዝብ ያልሆኑ ያልሆኑ ነገሮች እየበተነች ታይ ብለናታል። አሁን ደግሞ ያንን የህዝብ ቁጣ ተቀብላ ይቅርታዋን ጠይቃ ትናንትና በጥሩ ነገር መታለች። ስለዚህ ስለ ሩታዬ ጎንበስ ብለሽ አንድ ቀን ደግሞ ይቅርታ ትያለሽ፣ ቡናሽን አፍልተሽ እየተመረቅሽ እኛም ደግሞ እንድንመርቀሽ የሩታዬ ስለሆንሽ እኛ አንቺን ያለመበረታታት አንዳችም የሚገድበን ነገር የለም። በጣም ነው የምናበረታታሽ ሜላትዬ ማለት ነው መሊቲ። ስለዚህ ደግሞ ስምሽ ጥሩ ስም ነው። በነገራችን ላይ የንግግርሽ ትንሽ ነው እንጂ ጥሩ ስም ነበረሽ። ግን ይህን ያለ ግዙፍ ስም ይዘሽ ነገሮችን ሁሉ እንደ ወጥ ነው የምታከራክሪያቸው። ያው ወጥ በረገጠ ብለሽ ነው የምትሄጂና እባክሽ please፣ አዎ እንዳትመለሽ በዚያው ቀጥይበት ነው የምለው። ይህን ካልኳችሁ ደግሞ ወደ ብሩኬ ስመጣ፣ ወደ ሀይሜና ወደ ብሩክ ስመጣ አለባበሷ ዜሮ ነው ምናምን እያላችሁ አንድ ሴት ይዞ ከጎኑ አድርጎ ቪዲዮ ሰራ ማለት ቪዲዮ ለቀቀ ማለት ሀይሜን ትቶ ይችን ልጅ አፈቀረ ማለት አይደለም እኮ ብሩኬ። የሰው ልጅ ማክበር ያለባችሁ ሰው በሰውነቱ ብቻ ነው። ደግሞ ከነሱ አልሰማችሁም እንዴ? ሀይሜ ቆንጆ ነች አይደል እንዴ? ብሩኬም ቆንጆ ነው። እሱ መለሎ ጠንበለል ነው። ለምን ይተዋታል? ለምን ይታተዋል? ሁላችሁስ እንዴ? ይችኛይቱ አለባበሷ ዜሮ ነው ዜሮ ነው ምናምን የምትሉ ሰዎች አላችሁ። እሱ አፈቀርኳት ብሎ ነግሯችሁ ነው ወይንስ የመላ ወሬ ነው ብላችሁ የዘዴ በቃ ሰዓት ታማኸኝ ብላ የሚባል ነገር ነው? ሳታማኸኝ ብላ የሚባል ነው ወይንስ ምንድን ነው? አልገባኝም። ማለት case ኡ አልገባኝም። እንዴ ምንድን ማለት ነው? የሰው ልጅ በአይናችሁ ብቻ ሳይሆን ጆሯችሁ ብቻ ሳይሆን አይናችሁ እስካላየ ድረሳ ያን ሰው እንደዚህ አድርጓል ያ ሰው ብላችሁ ግምት መስጠት እኮ አይቻልም እኮ። እህቱ ልኮን ትችላለች፣ ዘመዱ ልኮን ትችላለች፣ ወይንም የሀይሜ ዘመድ ልኮን ትችላለች። ስለዚህ እውነታና እውነታውን ከነብሩክና ከሀይሜ ታገኛላችሁ። ቀስ ብላችሁ በሂደት ነው፣ አታራግቡት፣ ነገሮችን አታራግቧቸው። ብሩክም ደግሞ ቀስ ያለ ልጅ ነው። ሀይሜም እንደዛ ወዳታለሁ እኔ በነገራችን ላይ ለምን ካላችሁኝ በጣም አቀል የሰፈራባት ልጅ ናት ሀይሜ ማለት ነው። በጣም አይ ሀይሚሻ አቀለኛ ነች። እኔ በጣም ነው የምወዳት፣ ወላሂ ነው የምላችሁ፣ በጣም ወዳታል። ለምን እንደው አላውቅም፣ ኮኮብ ይወዳታል። ቀስ ያለኝ ለዛ ያላት ለዘብ ያለ ልጅ ስለሆነ ነው ማለት ነው። ስለዚህ መታ እንደዚህ በነገራችን ላይ ይችኛይቱ አሁን አዲስ የመጣችውን ስሟን አላውቅም፣ ይቅርታ፣ ሱሪሽን አስተካክሊ። በጣም ከባድ ነው አንዳንድ የሚዲያ ባለቤት ስትሆኑ ማለት ጥሩ ጥሩ ልብሶች አሉ፣ please ጥሩ ልብሶች አሉ። ጥሩ ልብሶችን እየለበሳችሁ ብትመጡ ለእናንተም በጣም የተሻለ ነው ብዬ ነው ማስበው። ኢንሻአላህ ዩቱብ እስከሚከፍላችሁ ድረስ ጥሩ ልብሶችን ማለት ትንሽ በቃ ወጣ ያሉ ልብሶችን ተለብሳችሁ ባትመጡ ይሄ መልእክቴ ነው። ግን አለባበሷም ሆነ ምንም ሆነ ምንም የሚያንሳት ነገር የላትም። ግን የሰው ባል ደግሞ ለምን አቀፍሽ? ግን የሃይሜን ባል የሃይሜን ፍቅረኛ መሆኑን እያወቅሽ ለምን? በዚህ አጋጣሚ ጥሩ አይደለም። የሰውን ሴት እኔ እስካሁን ድረስ ማለት ጥሩ አይደለም። በቃ ጥሩ አላመጣችሁም ይሄ ነገር ማለት ነው። ሲቀጥል የኤፍሬም እነሱን እንግዲህ thumbnail ማድረግ እኮ አይጠበቅብኝም አይደል? ቦታም የለም ሲጀመር የብሩክ የእሱ የእንትና የዚህ ብሩክ አልኩኝ ኤፍሬም የአብርሃም ወንድም ፍቅረኛው የእሱ ፍቅረኛ የሩታዬ ታናሽ እህት ናት ብላችሁ ደግሞ እያለቀለቃችሁ ምድር አለቅላቂ የምትመጡ ሰዎች አላችሁ። ከዚህ ድርጅታችሁ ተቆጠቡ፣ አርፋችሁ ተቀመጡ። መሰደብ ፈልጋችሁ ከሆነ እናጥባችኋለን እንጂ አንፋታችሁም፣ አንላቀቃችሁም። ስነ ስርዓት ይዛችሁ አርፋችሁ ቁጭ በሉ። የሩታ ታናሽ እህት ናት የምትሉት የት አይታችሁ መረጃና ማስረጃ አላችሁ? ስታወሩ ቀስ ብላችሁ ምግቦችን አላምጣችሁ እንደምትበሉ ሁሉ ነገሮችንም አዳምጣችሁ ማውራት አለባችሁ ማለት ነው። የሩታዬ እህት አይደለችም በፍጹም። ከኋላ የመጣ አይነ ወጣ ጭዱን እያመጣችሁ ሩታዬ ላይ እንዲነድ አታድርጉ። እሳቶችን አታጋግሙ። ተፋቷት ሩታን ማለት ነው። የሩታ እህት አይደለች በፍጹም። የሩታ ታናሽ እህት አጭቁ አጭቃ አጪ እንዲህ አጥቄ ምን ማለት ነው? አልገባኝም። ሩታዬ ላይ እያመጣችሁ እሳቶችን አታጋግሙ፣ አራት መጡ ማለት ነው። ስለዚህ እንግዲህ ያው ማለት እንትን እሱ ይፍሬም ያመጣትን ይፍሬም ጓደኛው ናት ተብሏል አይደለ? ፍቅረኛው ናት ተብሏል። ከዛ የሩታ ታናሽ እህት ናት፣ የሩታ ታናሽ እህት መጣች። እንን ይሄ ርዕስ ሊሆናችሁ በፍጹም አይገባም። ከዚህ ድርጅታችሁ ተቆጠቡ። Please አታራምዱ፣ አርፋችሁ ተቀመጡ።